ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በሀገራችን ወቅታዊ ጉዳይ ላይ እንድንወያይ ዶክተር ሙሉጌታ ካሳሁንን ጋብዘናቸዋል። ዶክተር ሙሉጌታ ካሳሁን ለህብር ሬዲዮ አድማጮችም በመላው ዓለም ለምትገኙ ኢትዮጵያውያንም አዲስ አይደሉም። በአሜሪካ መከላከያ ሰራዊት ውስጥ እንግዲህ በሌተናል ኮሎኔል ማዕረግ አገልግለዋል። በሙያቸው የሕክምና ዶክተር ናቸው። በተለያዩ አገራዊ ጉዳዮች ላይ በተለያዩ ተቋማት ከዚህ ቀደምም አሁንም ተሳትፎ እያደረጉ ይገኛል። በሀገራችን ያለው ወቅታዊ ሁኔታ በተለይም በጎንደር አካባቢ ያለውና ወልቃይትን ጨምሮ ያሉት ወታደራዊ እንቅስቃሴዎች፣ የጸጥታ ሁኔታ በተመለከተ እንድንወያይ ጋብዘናቸዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ዶክተር ሙሉጌታ፣ እንደምን ሰነበቱ?
ጤና ይስጥልኝ ሀብታሙ፣ እንደምን ሰነበትክ?
እግዚአብሔር ይመስገን። ዶክተር ሙሉጌታ፣ በተለይ እንግዲህ አሁን በወልቃይት አካባቢ ያለው ውጥረት እያየለ የመጣ ይመስላል። ከዛ በፊት እንግዲህ ቀደም ብሎ ባለፉት ጥቂት ቀናት ሃይማኖትን መሰረት አድርጎ በጎንደር አካባቢ የተነሱት ግጭቶች ዛሬም ድረስ በመንግስት የተጠቃለለ መረጃ ለህዝብ እየተገለጸ አይደለም። መንግስት ያንን ግዴታውን እየተወጣ አይደለም። ግጭቱ ሆን ተብሎ እንዲስፋፋ ከጀርባው መንግስት አለ የሚለውን ጥርጣሬ የሚያሳድጉ ነገሮች ናቸው እየወጡ ያሉትና እንደው በጎንደር አካባቢ ያለው ሁኔታና አሁን ወልቃይት አካባቢ እየታዩ ካሉ ወታደራዊ እንቅስቃሴዎች አኳያ የሚያገናኘው ጉዳይ አለ ወይ?
ጥሩ ጥያቄ ነው። ለዚህ ቃለ መጠይቅ ስለጋበዝከኝ አመሰግናለሁ። በዚህ አጋጣሚ ደግሞ ዛሬ ቀኑ የእናቶች ቀን ስለሆነ አጠቃላይ የኢትዮጵያ እናቶች ሆነ በዓለም ውስጥ ያሉ እናቶች መልካም ጊዜ እንዲሆንላቸው እመኛለሁ። ያን ካልኩ በኋላ ወደ ጥያቄ እመለሳለሁ። በመጀመሪያ ደረጃ በጎንደር ውስጥ ሃይማኖትን መሰረት አድርጎ በተለይም ደግሞ በእስልምናና በክርስትና ሃይማኖት አምላኪዎች መካከል ወይም ደግሞ ምዕመናን መካከል የእርስ በርስ ግጭት እንዲደረግና ጎንደር በድሮ በተለይም ደግሞ በወያኔ መጨረሻ ዘመን በአማራውና በቅማንቱ መካከል ግጭትን ፈጥረው አንድ ቋንቋ የሚናገሩ፣ አንድ አይነት ባህል ያላቸው፣ በአብዛኛው ደግሞ ተጋብተውና ተስማምተው የሚኖሩትን ክፍሎች አጋጭተው ለተወሰኑ ሰዎች ገንዘብ ሰጥተው ጎንደርን ሲያምሷት ቆይተዋል። አሁን ደግሞ ወደ መጨረሻ የራሳቸውን አጀንዳ ለማስፈጸም በመንግስትም በኩል ይሁን በወያኔ በኩል ጎንደር መታመስ አለባት ተብሎ ስለተፈረደባት ወደ በተለይም ደግሞ ወደ ጎንደር እንዴት ብለን ልንገባ እንችላለን፣ በተለይ የፌዴራል government ኡ እንዴት አድርጌ እገባለሁ ብሎ በሚያስብበት ሰዓት አንድ የሆነ ግጭት ጎንደር ውስጥ መነሳት አለበት። ስለዚህ ያ ግጭት ለማስነሳት የእስልምና አክራሪ ኃይላት ጎንደር ውስጥ ሳይሆን ከውጭ በማምጣት የጎንደርን እስላምና ክርስቲያኑ እንዲፋጭ አድርገዋል። በዚህ ምክንያት በጎንደር ውስጥ በክርስቲያኑ ወደ 5 ሰው ከእስላሙ በኩል ደግሞ 7 ሰው እንዲሞትና በዚህ ላይ ከፍተኛ የሆነ ግጭት እንደተደረገ ተደርጎ ነገሩ የተቀነባበረ መሆኑ የሚታወቀው እስከ አልጀዚራ ድረስ እስከ የ Turkish የቴሌቪዥን ጣቢያ እስከሚያንጸባርቀው ድረስ ከፍተኛ የሆነ ስራ ተሰርቷል። በዛም ምክንያት የፌዴራል መንግስቱ ወደ ጎንደር ገብቷል። በጣም በሚያሳዝን ሁኔታ የአማራ ክልል ራሱን መጠበቅ እንደዚህ አይነቱን crisis መቆጣጠር አቅቶት የፌዴራል government ኡ በዛ ውስጥ ገብቶ ሰላም በማስከበር ስም ግን ሌሎችን ስራዎችን ለመስራት የገባ ይመስላል። በተለይም እንግዲህ ይሄ የሃይማኖት እንትን ለምን መጣ ብለን ራሳችንን ስንጠይቅ እኔ በአጋጣሚ ጎንደር ተወልጄ ነው ያደግኩት። እንኳን በእስላምና በክርስቲያኑ እርስ በርስ የመዋጋት የመፋጀት ወይም ደግሞ የመቀያየም ምናልባት በግል ደረጃ ሊሆን ይችላል እንጂ እስላሙ የጾማቸውን እንትን በሚያከብሩበት ሰዓት ክርስቲያኑ አብሮ እንትን የሚያከብርበት፣ ክርስቲያኑ ጾሙን በሚፈታበት ሰዓት የእስላም ሃይማኖት ተከታዮች አብረው የሚኖሩበትና ቀብርም እንኳን ሲወጣ አብሮ በጋራ ሂዶ የሚቀብርን ህዝብ እንኳን እዛው ተወልዶ ያደገ አንድ አማራ የሆነ የእስልምናና የክርስትና ሃይማኖት ይቅርና ጎንደር እንደሚታወቀው ከሌላ አካባቢ እንኳን የመጡ አማራ ያልሆኑ ወይንም ደግሞ የዛ አካባቢ ተወላጅ ያልሆኑትን የኤርትራ፣ የትግራይ፣ ኦሮሞ፣ የወላይታ ሰዎች በአንድነት አግብተው ተዛምደው የሚኖሩባት ከተማ ናት፣ አካባቢ ነው። ከያኔው እንዳለው ጎንደር የኢትዮጵያ ዋልታና ማገር ነው የተባለው። ይህን ነገር ለማንኮላሸትና ለማበላሸት ብሎም ደግሞ federal government ኡ ወደዛ ውስጥ ለመግባት ሲል ያደረገው ከፍተኛ የሆነ አሳዛኝና አሳፋሪ ስራ ነው የተሰራው። ይህ ለምንድን ነው የተደረገው ከተባለ በአሁኑ ሰዓት የፌዴራል government ኡ ከወያኔ ጋር የመደራደርና ከወያኔ ጋራ በሰላም ወያኔ የአብይን መንግስት ስልጣን እንዲያቅ ወያኔ ደግሞ ወልቃይትን በቀላሉ እንዲያገኝ ለማድረግ በመጀመሪያ ደረጃ እዛ ውስጥ ወያኔን አናስገባም ብሎ በገዛ ገንዘቡ መሳሪያ ገዝቶ ጥይት ገዝቶ ሲታኮስ የኖረውን ፋኖን ለመምታት ወደ ጎንደር መግባት አለበት። በጎንደር ምክንያት ደግሞ ወደ ሌሎቹም አካባቢዎች መግባት አለበት። ስለዚህ ነው ይሄ አይነት አሳዛኝና አሳፋሪ ስራ የተሰራው። በሁለቱ ወንድማማቾች መካከል እርስ በርሳቸው ጥይት እንዲታኮሱና እንዲጋደሉ፣ ሁለቱም አማራዎች ናቸው። ሁለቱም የአንድ አካባቢ ተወላጆች ናቸው። ሁለቱም ኢኮኖሚያቸውን ያጠፉት የዛው አካባቢ ሰዎች ናቸው። ይህን ለማድረግ ግን ዋናው ነገር የተሰራው ለምንድን ነው የተባለ እንደሆነ federal government ኡ excuse አግኝቶ ወደ ጎንደር እንዲገባ ነው። ይህ ደግሞ አሁን የተደረገ ብቻ አይደለም፣ ቀደም ብሎ የተደረገ ነው። ለምሳሌ ወደ የአማራን ልዩ ኃይል ጀነራል አሳምነው ያሰለጠነውን ልዩ ኃይል ለመምታት እነ አምባቸውና እነ ዶክተር አምባቸውና እነ ምግባሩ ሌሎች እንዲገደሉና መጨረሻ ላይ መንግስት ግልበጣ ነው ተብሎ ወደ ባህር ዳር የመግባትና በመጨረሻ የአማራ ልዩ ኃይል በቀጥታ እንዲመታ፣ የማይመታ ያልሞተውንም ደግሞ ወደ እስር ቤት እንዲገቡ የተደረገበትና በአጠቃላይ እንዲኮላሽ የተደረገበት ሁኔታ ነው። ከዛ በዛም ምክንያት ደግሞ ወያኔ እስከ ሰሜን ሸዋ ድረስ በቀላሉ ገብቶ የአማራን ሕዝብ እስከ 289 ቢሊዮን የኢትዮጵያ ብር እንግዲህ በሀብት ደረጃ ነው፣ በሞት ደረጃ፣ rape በተደረገ ደረጃ፣ በሞራል ውድቀት ደረጃ የአማራ ሕዝብ እንዳይነሳ ተደርጎ የተመታ ነው። አሁን ደግሞ በዚህ በጎንደር ሰበብ ምክንያት የአማራን ሕዝብ የመጨረሻ መቃብሩን የመቆፈር አይነት ስራ ነው የሚሰራው ያለው ብዬ ነው የማምነው።
ዶክተር ሙሉጌታ እንግዲህ ቀደም ሲል አንስተውታል። በተለይ የፌዴራል መንግስት የት ነው ያለው፣ የፌዴራል መንግስት ወታደሮች ለምንድን ነው የማይገቡት የሚል ኦሮሚያ ክልል በተደጋጋሚ በመቶ የሚቆጠሩ ንጹሐን ዜጎች ሲጨፈጨፉ በማንነታቸው ሃይማኖት ሳይመርጥ ሙስሊም ክርስቲያን ሳይል በአማራ ብሔር ተወላጆች ላይ ተደጋጋሚ ጭፍጨፋ ነበር። በደቡብም እንደዚሁ ነበርና መከላከያ ሰራዊቱ ኦሮሚያ ክልል እስከ ቅርብ ጊዜ ድረስ እንዲገባ አልተፈቀደም ነበር፣ አልተደረገም። አሁን ጎንደር ላይ የተከሰተው ችግር ከአካባቢው ጸጥታ ኃይሎች ተቋማት ኃላፊነት ውጪ እንዳልሆነ ይታወቃልና አሁን ጎንደር ብቻ ሳይሆን በተለይ በአማራ ክልል ውስጥ ያሉ አድማ በታኝ ፖሊሶች ያሉባቸውን ሁሉ ካምፖች እያስለቀቁ የፌዴራል ፖሊስ፣ የመከላከያ ሰራዊት፣ ኮማንዶ እንዲገቡ የተደረገበት ሁኔታ አለ። ይሄ ባህር ዳርንም በሌሎች የአማራ አካባቢዎችንም ይመለከታልና ምናልባት ይሄ የት ያደርሳል? እንዲህ አይነቱ እንቅስቃሴ ዋና ዓላማና ግቡ እንደተባለው ወልቃይትን ለህወሓት ለማስረከብ ነው። ይሄስ ቢሆን ደግሞ ምንድነው የሚያተርፈው መንግስት?
እንግዲህ ምንድነው አጠቃላይ በአሁኑ ሰዓት የምንመለከተው በመጀመሪያ ደረጃ የአብይ መንግስት ከወያኔ ጋራ ያለው ትልቁ ጠቡ ዋናው የወያኔ መቀሌ ላይ ያለው አስተዳደር አጠቃላይ የአብይን መንግስት recognize አለማድረግ ነው ጦርነቱን ያስነሳው። በሁለተኛ ደረጃ መቀሌ ውስጥ የተገደሉት የመከላከያ ሰራዊት አብዛኛዎቹ በእውነት እንነጋገር ከተባለ ኢትዮጵያዊነትን የሚወዱና በተለይም ደግሞ የአማራነት ዝርያ ያላቸው ሰዎች ናቸው የተጨረሱት። እነዚህ በመጨረሳቸው ምክንያት ምንም አይነት በተለይም ደግሞ በዘር አምኖ የመጣን የአብይን አይነት መንግስት በመጀመሪያ ኦሮሞ ሆኖ ከዛ ኢትዮጵያዊ የሚሆን ወይም ደግሞ ኢትዮጵያዊነቱ ሙሉ በሙሉ ከአፉ በስተቀር በተግባር ያልታየ እስካሁን ድረስ በመሞታቸው ምንም አይነት ችግር የለበትም። አሁን ጦርነቱ ተካሂዶ መጨረሻ ላይ ይህ ጦርነት በጦርነት መፈታት እንደማይችል የአብይ መንግስትም የወያኔ መንግስትም ያወቁ ይመስላል። በተለይ በሩመር ደረጃ መረጋገጥ ባይችልም የአብይ መንግስትና የወያኔ ድርጅት ወይም ደግሞ ትግራይ ውስጥ ያለው አስተዳደር በተለያዩ indirectly ም directly ም በ mediator ኦች አማካኝነት እየተደራደሩ ነው ያሉት። ዋናው የሚያደራድራቸው ነገር ምንድነው? ወልቃይት ወደ ትግራይ እንዲመለስ፣ ወልቃይትን ካስመለሱ በኋላ ግዛታቸውን ይዘው ከዛ ደግሞ እነሱ የአብይን መንግስት recognize የማድረግ ሁኔታ ነው። ይሄ ነው ዋናው እንትን። ለዚህ ትልቁ መሰናክል ሆኖ ሊቆም የሚችለው ማን ነው ብሎ ሲጠየቅ ሊቆም የሚችለው በአብዛኛው የወልቃይት ህዝብ፣ ከዛ አልፎ እንደገና ደግሞ በዛ አካባቢ የሚኖረው ፋኖ፣ ከዛ ቀጥሎ ደግሞ ይህ ነገር ይመለከተኛል የሚለው የአማራ ሚሊሻ፣ የአማራ ልዩ ኃይል እና የአማራ በአጠቃላይ የአማራ ህዝብ ነው። ስለዚህ ይህ ህዝብ በአጠቃላይ እንዳያምጽ፣ ይህ ህዝብ ጥያቄ እንዳያነሳ፣ በአብይ መንግስትም ሆነ በወያኔ ላይ እንዳይነሳ ለማድረግ ይህን ህዝብ በአጠቃላይ የሁለተኛ ዜጋ አድርጎ የመግዛት ስራ ነው። ለምሳሌ ቅድም የተናገርከው በኦሮሚያ አካባቢ ብዙ አማራዎች ምንም ነገር ሳያደርጉ ከቀያቸው የተፈናቀሉበት፣ የተገደሉበት፣ rape የተደረጉበት፣ ኦነግ ሸኔ የሚባል የዳቦ ስም የተሰጠው ክፍል እስካሁን ድረስ በየቦታው እየሄደ እየረሸነ እየገደለ ባለበት ጊዜና መንግስትን ያክል መሳሪያዎችና መኪናዎች ይዞ በሚንቀሳቀስበት ሰዓት አንድም የመከላከያ ሰራዊት ገብቶ ይህን ክፍል ለማስታገስና ህዝቡን ፋታ ለመስጠት አንድም ስራ አልተሰራም። ሽመልስ አብዲሳ ደጋግሞ ተናግሯል። የፌዴራል እኛ ያለብንን ችግር እኛ ልንፈታው እንችላለን እንጂ የፌዴራል መንግስቱ በምንም ተአምር ወደ ኦሮሚያ ዝር ሊል አይችልም ነው ያለው። እና በአማራ አስተዳደር ውስጥ ወይም ደግሞ ክልል ውስጥ ግን የፌዴራል government ኡ አንዴ ብቻ አይደለም፣ ሁለቴ ብቻ አይደለም፣ ሶስቴ ብቻ አይደለም፣ ሁሌ እንደገባ እንደፈለገ የሚፈተፍትበት የፈለገውን ነገር የሚያደርግበት ሁኔታ ነው። ስለዚህ አሁን በአብይና በወያኔ መካከል ከፍተኛ የሆነ መደራደር እየቀረበ በመጣበትና የመጨረሻው ጥያቄው ለሰላም በሁለቱ መካከል ሊመጣ የሚችለውን ሰላም ለማግኘት ሁለት ነገር መሰራት አለበት። ይህ ወያኔ ወልቃይትን ማግኘት አለበት። የአብይ መንግስት ደግሞ እውቅና ማግኘት አለበት። ከእውቅና በላይም በ rumor ደረጃ የሚወራው ምንድነው? አዲስ አበባን ደግሞ ወያኔዎቹ የኦሮሚያ ዋና ከተማ እንደሆነች የኦሮሞ ከፍታ በቃ የኦሮሞ ብቻ እንደሆነች ተደርጎ recognize እንድትደረግ የማድረግ ስራ እንዲሰራ ነው። ይህን ለማድረግ የአማራን ልዩ ኃይል ማዳከም፣ ማሰናበት ወይም ደግሞ በአጠቃላይ ስራው ውስጥ እንዳይቆም ማድረግ እና ያለውን የ security ክፍል በመከላከያ ሰራዊቱ ማለትም በአብይ አስተዳደር ማድረግ ነው። አሁን የሚወራው ምንድነው? ጀነራል አበባው ወደ ባህር ዳር ገብቷል። የገባበት ዋናው ምክንያት ምንድነው? የአማራ ልዩ ኃይልን አጠቃላይ ካለው ስራው ማሰናበት ነው። በየቦታው ይዞት የነበረውን የ security ስራ አጠቃላይ ማሰናበት ነው። ግን ከዛ ዋናው ግን ከወልቃይት ጠቅልሎ የአማራ ፋኖ፣ የአማራ ሚሊሻ፣ የአማራ ልዩ ኃይል አጠቃላይ እንዲወጣ ማድረግ ነው። ይህ ማለት ምንድነው? የመከላከያ ሰራዊቱ ለተወሰነ ጊዜ ይቀመጣል። ከዛ በኋላ በ negotiation ኑ መሰረት ቢያስፈልግ በጦርነት ያው ወሎ ላይ እንደተደረገው፣ ራያ ላይ እንደተደረገው፣ ሌሎችም አካባቢዎች እንደተደረገው የአብይ መከላከያ ሰራዊት እየሸሸ ቦታውን ለቆ ይወጣል። በኃይል መሬቱን ይዘውታል ይባላል። ከዛ በኋላ ያው ወልቃይትን ወደ ትግራይ ይመልሳሉ ወይም ደግሞ ለወያኔ ይሰጣሉ ማለት ነው። ያ ካልሆነ ግን ምንድነው ሊያደርጉ የሚችሉት? በሰላም እንጨርሰዋለን ከተባለ መከላከያ ቦታውን ይዘዋል። ማንም ሊቆጣጠር አይችልም። ተፈናቀሉ የተባሉት የትግራይ ሰዎች ወይንም ደግሞ አዲስ ከሱዳንም ሊሆን ይችላል። ባለፈው ማይካድራ ላይ ሰው ጨፍጭፈው የሄዱት የትግራይ ሰዎችም ሆነ ሌሎች መጥተው ከቦታውን ከያዙትና በ majority እንደሚያሸንፉ ከተረጋገጠ በኋላ ምናልባት የይስሙላ even including United Nation observe የሚያደርገው ወይም ደግሞ የ African Union observe የሚያደርገው የይስሙላ የጨዋታ ሬፈረንደም ይደረጋል። ከዛ በኋላ ወልቃይትን በህጋዊ መንገድ ለትግራይ ይሰጣል። እንግዲህ ሰላም መጣ ይባላል። ለዚህ ሁሉ እንግዲህ በዚህ ውስጥ ሁሉም ሲያተርፉ የሚጎዳውና የሚዋረደው መጨረሻም ወደ ድህነት የሚሄደው የአማራ ህዝብ ይሆናል ማለት ነው። እና አሁን እየተደረገ ያለው አጠቃላይ ስራ ከ military አንጻርም ከፖለቲካም አንጻር እየተደረገ ያለው ይሄ ነው። እና ጎንደርም ውስጥ የተደረገው በጣም የሚያሳዝነው ክርስቲያኑ ወንድም እስላሙን የገደለበት፣ እስላሙም ደግሞ ወንድሙን ክርስቲያን የገደለበትና የእስላሞቹንም ሱቆች እንዲቃጠሉ የተደረገበት፣ ሀብቱንም ያወደመበትና ጎንደር እንደገና ወደ ድህነት እንድትሄድ የተደረገበት፣ ህዝቡ በማያውቀው ነገር በሰላም መኖር ድህነቱን እንኳን ይዞ በሰላም መኖር የማይችልበት ሁኔታ በጭንቀት ውስጥ እንዲኖር የተደረገው ይህ የነ አብይና የነ ደብረ ጽዮን grand plan implement ለማድረግ ነው።
ዶክተር ሙሉጌታ እንግዲህ ያስታውሳሉ፣ ህወሓት የፌዴራል መንግስቱን ተቆጣጥሮ በነበረበት ጊዜ በተለይ ጎንደር አካባቢ የሚመደቡ የመከላከያ ሰራዊት 24ኛ ክፍለ ጦር የሚባለውን ጨምሮ በከፍተኛ ደረጃ የነሱን የሽብር ተግባር የሚያስፋፉ በመንግስት ስም ማጅራት መቺነትና ደንበኛ የሽምቅ ተዋጊ አይነት ሚና ያለው ሆን ተብሎ ገበሬው ላይ የሚተኩስ የሚያጠፋ በከባድ መሳሪያ ከፍተኛ ጥቃት እየፈጸሙ ስልጣናቸውን ለማረጋጋትና ለመቆየት ሞክረዋል። ሳይሳካ ነው የፈረሰውና አዲስ አበባን ደሴት አድርገው የጠቅላይ ሚኒስትር አብይ አህመድ አስተዳደር እንዲህ አይነት የፖለቲካ ሴራ እንግዲህ በሰሜን ወሎ፣ ደቡብ ወሎ፣ በአፋር በተለያዩ ግንባሮች ደቡብ ጎንደር፣ ሰሜን ጎንደር በነበሩት ግንባሮች ሁሉ መከላከያ ሰራዊቱ እግረኛው ተዋጊው ኢትዮጵያዊ ኃይል ሳይሆን አመራሩን እነሱ ተቆጣጥረው ምን ሲያደርጉ እንደነበረ የኢትዮጵያ ሕዝብ የሚያውቀው ነው። የሰራዊት አባላት የሚያውቁት ነው። በተደጋጋሚ ስልታዊ ማፈግፈግ ይባላል፣ አቅጣጫ ይቀመጣል ይባላል። ወያኔ ሲቆስል መልሶ እንዲያገግም እየተደረገ ያለበት ሂደት አለና ለጠቅላይ ሚኒስትሩና ለጓዶቻቸው እንደው አዲስ አበባ ወይም እነሱ አዲስ አበባን ጨምሮ ኦሮሚያ የሚሉትን በውስጥ የሚደረግ ድርድር ይሄንን ደሴት አድርጎ በሰላም መኖር ይቻላል ወይ? እዚህ ጋር ሀገር እያፈረሱ ዜጎችን ለተጨማሪ ጥቃትና ውድመት እያጋለጡ እንደ ትላንትናው አገር መሪነት ስም መቀጠል የሚቻልበት ደሴት ይፈጠራሉ አዲስ አበባ ላይ?
ያ እንግዲህ አንዱ ሀብታሙ፣ አንዱ ትልቁ ችግር እኮ ዲክታተሮች ስልጣን ላይ ሲወጡ ትልቅ ከሚሰሩት ስህተት ሌሎች የተሳሳቱትን ወይንም ደግሞ የሌሎችን ታሪክ ማንበብ ያቆማሉ፣ ወይም ደግሞ በነዛ በነመለስ ዜናዊ ወይም ደግሞ በወያኔ የደረሰው ችግር በእነሱ ላይ ይመጣል ብለው አያስቡም። አብይ አህመድ by the way አዲስ መጽሐፍ አልጻፈም። አዲስ ነገር ወይም ደግሞ manual አላወጣም። አሁን እየተጠቀመ ያለው ወያኔ የፈጠረውን ወያኔ የጻፈውን manual ነው እየተጠቀመ ያለው። ምንድነው እየተደረገ ያለው? ወያኔ አማራን እንደ ጭራቅ ጽፎ፣ አማራን እንደ ጨቋኝ፣ አማራን እንደ አጥፊ፣ አማራ ኢትዮጵያን እንዳሰናከለ፣ ለኢትዮጵያ በደለኛ እንደሆነ አድርጎ ሌሎቹ በሙሉ ብሔረሰቦች የተጎዱት፣ የተናቁት፣ የተራቡት፣ ኢትዮጵያ ወደኋላ የቀረችው በአማራው ምክንያት ነው በሚል ብሂል ነው ኢትዮጵያን በአጠቃላይ ሁሉም በአማራ ላይ እንዲነሳ አድርጎ ሲገዛ የቆየው። ግን በዛን ጊዜ ምንድነው ያደረገው? አንዱን ብሔረሰብ ከአንዱ ብሔረሰብ ጋር ሲያጋጭና በዛም ግርግር ውስጥ በዛ ተንኮል ውስጥ ጊዜውን ለማራዘም ነው የሞከረው። በእውነቱ ከሆነ ግን በዛን ጊዜ ውስጥ ከአማራው ያላነሰ የአዲስ አበባ እስር ቤቶችን ሆነም የሌሎችን እስር ቤቶች በአጠቃላይ ሞልቶት የነበረው የኦሮሞ ተወላጆች ወይንም ደግሞ እምቢ ያሉ አንገዛም ያሉ ሰዎች ነበሩ። አሁንም ቢሆን የአብይ አስተዳደር አማራውን በጭራቅነት ስም፣ አማራውን በአጥፊነት ስም፣ በተለይም ደግሞ በ OLF ውስጥ የነበሩት እንደነ ሌንጮ ባቲ አይነት senior advisors አድርጎ የወያኔን manual ገልብጦ ነው እየሰራ ያለው። ስለዚህ በአሁኑ ሰዓት ይህን ነገር ቀጥሎ ሊቆይ ይችላል የሚለው አይመስለኝም። ምክንያቱም ለተወሰነ ጊዜ ህዝቡን ልታታልል ትችላለህ። ለተወሰነ ጊዜ ህዝቡን እርስ በርስ ልታባላ ትችላለህ። ትናንትና በሃይማኖት ስም ወይም ደግሞ አማራና ቅማንትን በማድረግ ጎንደርን ለማፋጀትና የጎንደርን ህዝብ አንገት ለማስደፋት ታሪኩን ለማጠልሸት ሙከራ አድርጓል። ነገር ግን የጎንደር ህዝብ ከዚህ ይወጣል። የጎንደር ትልቅ ታሪክ ያለው ኢትዮጵያ የምትባለው ሀገር ስትፈጠር አብሮ የተፈጠረ እነ ቴዎድሮስን እነ ፋሲልን ያወጣ ህዝብ ነው። ስለዚህ በኢትዮጵያዊነቱ የማይደራደር ሁሉንም አቃፊ የሆነና እስላም ክርስቲያኑ በሰላም የሚኖርበት አካባቢ ነው። ስለዚህ ይህን ህዝብ አፋጅቼ እኔ በሰላም አድራለሁ ብሎ የሚያስበው ከንቱነቱ ነው። ወያኔ የመጨረሻ የውድቀቱ መጀመሪያ የሆነው ጎንደር ውስጥ ነው። ኮሎኔል ደመቀ አልያዝም ብሎ የተታኮሰው ተኩስ ነው ለኢትዮጵያ ህዝብ አንገቱን ቀና አድርጎ ወያኔን እንዲዋጋውና መጨረሻ ለወያኔ ውድቀት የሆነው። አሁንም ደግሞ ለአብይ የመጨረሻ የውድቀቱ መጀመሪያ የሚሆነው ጎንደርን ሲነካ ነው። ነገር ግን የሚያሳዝነው አብይ አይደለም። አብይ አይደለም በአሁኑ ሰዓት የጎንደርን ህዝብ ሆነ የአማራን ህዝብ ባህር ዳር ላይ አንገት እያስደፋ ያለው በገንዘብ የተገዙትና ሆዳደር የሆኑት እንደነ ተመስገን ጥሩነህና እንደነ አበባው አይነቶች ናቸው። እነ ዶክተር ይልቃል ናቸው ይህን አብይ የሚሰራውን ተንኮል ጎንደር ውስጥ እንዲያስፈጽሙ የሚደረገው። የእስልምና አክራሪ ኃይሎች ጎንደር ውስጥ እንዲሁ በሰላም ሊገቡ አይችሉም። በሰላም ሊገቡ የሚያስችለው እንደ ብአዴን አይነት train ያስፈልጋል፣ ባቡር ያስፈልጋል እዛ ቦታ እንዲደርሱ ያደረገው። ስለዚህ ለአማራ ህዝብ ትልቁ ጠላቱ ሆዳደር የሆነው አማራ እንጂ አብይ አይደለም። አብይ የእርስ በርስ አፋጅቶ በስልጣን ላይ ቆያለሁ ነው የሚለው። ግን የማያውቀው ነገር ወያኔ እንኳን ያ ሁሉ መሳሪያ ይዞ ድርጅት 40 ዓመት ከፍተኛ የሆነ experience ያለው ከአንድ ዘር የወጣ አንድ አይነት ideology አንድ አይነት ቋንቋ የሚናገር ሰራዊቱን በዲሲፕሊን ይዞ ደርግን ያክል ጦር ተዋግቶ የመጣ ክፍል እንኳ ብትንትኑ ወጥቶ በመጨረሻ ላይ ተሸንፏል። እንኳን አብይ የወያኔን EPRDF ገልብጦ ብልጽግና ብሎ የፖለቲካ ድርጅት አለኝ ብሎ the last 4 years አገር መምራት ያልቻለ ሰው ይቅርና ማንም ቢሆን ህዝብን አፋጅቶ በህዝብ ላይ አፊዞ መኖር አይችልም። የአብይ መንግስትም ነገ እንደ ወያኔ እንደሚወድቅ ምንም ጥርጣሬ የለውም። እንዲያውም ተዋርዶ ነው የሚወድቀው።
ዶክተር ሙሉጌታ፣ ሌላው እንግዲህ የአማራ ልሂቃን ለዚህ አስተዋጽኦ አድርገዋል። በአንድ በኩል የአማራ ሕዝብ መንግስትን የማክበር የቆየ ልምድ በተደጋጋሚ መንግስት ማጅራት መቺ በሚሆንበትም ጊዜ ያው ለመንግስት ያለ አክብሮት በሚል በተደጋጋሚ ልጆቹን፣ ሀብቱን፣ ህይወቱን መስዋዕት ሲያደርግ ቆይቷል። የአማራ ልሂቃንም የራስን ጥቅም የማስከበር የቡድን ጉዳይ፣ የመንደርተኝነት ጉዳይ፣ ጎንደር ጎጃሜ ማለት እንዲህ የመሰባሰብ ነገሮች በአንድም ሆነ በሌላ መንገድ ሌላው ቀርቶ ጠቅላይ ሚኒስትሩ አማቻችን ነው የሚል ቀልድ ባለፉት 4 ዓመታት ሲሰማ የነበረበት ሁኔታና በዚህ ሁኔታ ውስጥ ተዘናግቶ ዛሬ እንዲህ አይነት አጣብቂኝ ውስጥ የመግባት ተደጋጋሚ ስህተቶች አሉና ከዚህ ስህተት እንዴት መውጣት ይቻላል? ይሄንን መንግስት የህዝቡን ጥቅም ፍላጎት እስካላስከበረ ድረስ በህዝብ ላይ እንደዚህ ለመዝመት ሴራ እያደረገ ወታደር እያዘመተ ኬላዎችን እየተቆጣጠሩ ባለበት ሂደት ውስጥ እንደ መንግስት መቁጠር ይቻላል ወይ? ይሄስ ችግር እንዴት ይፈታል?
እንግዲህ በአጠቃላይ ኢትዮጵያ ውስጥ በዘር የመጣ መንግስት ኢትዮጵያን ማስተዳደር አይችልም። በዘር የመጣ መንግስት፣ በዘር የሚያምን መንግስት እኔ መጀመሪያ ኦሮሞ ነኝ፣ እኔ መጀመሪያ አማራ ነኝ ብሎ የሚያስብ ወይም ደግሞ እኔ መጀመሪያ ሶማሌ ነኝ ብሎ የሚያስብ በዛ ውስጥ ላይ ያለ መንግስት የመጨረሻ መጨረሻ ሊያደርግ የሚችለው ምንድነው? Civil war ማስነሳት ነው። Civil war አስነስቶ አገሪቱን ማጨፋጨፍ ነው። ምክንያቱም ሌላ ምንም አይነት ሊያደርጉ የሚችሉት ነገር የለም። መንግስቱ ኃይለማርያም መጀመሪያ ኢትዮጵያዊ ነው የነበረው። መጀመሪያ ኦሮሞ አይደለም የነበረው። መንግስቱ ኃይለማርያም ኦሮሞ መሆኑን የሚያውቅ ማንም አልነበረም። መጀመሪያ ኢትዮጵያዊ ሆኖ ነው። ምናልባት ስልጣኑ እንዳይነካበት ፈልጎ ይሆናል። ምናልባት የ ideology difference ሊኖር ይችላል። ግን በኢትዮጵያዊነቱ አልተደራደረም እስከ መጨረሻው ድረስ። ኃይለ ስላሴም ኢትዮጵያን በሚገዛበት ጊዜ መጀመሪያ ኢትዮጵያዊ ነው የነበረው። አማራ አልነበረም። ብዙዎቹ የአማራ እንትን ሊያደርጉት ይፈልጋሉ። ነገር ግን አማራ አልነበረም። ኃይለ ስላሴ የነበሩት መጀመሪያ ኢትዮጵያዊ ናቸው። ኢትዮጵያን ሲያስተዳድሩ ኢትዮጵያዊ ሆነው ነው ያስተዳደሩት። በኦሮሞ፣ በአማራው፣ በሌላውም አካባቢ ምንም አይነት as long as የእሳቸውን ስልጣን የሚያቆይ እስከሆነ ድረስ ልዩነት የለም። ስልጣናቸውን ከነካ ብቻ ነው ልትሞት የምትችለው። ወደኋላም እነ ዮሐንስን ብትመለከት ዮሐንስ መጀመሪያ ትግሬ አልነበረም። ዛሬ የወያኔ አሽከሮች ወይም ደግሞ የወያኔን ideology የሚከተሉ ሰዎች ዮሐንስን ትግሬ ሊያደርጉት ይፈልጋሉ። ዮሐንስ ግን ትግሬ አልነበረም፣ ኢትዮጵያዊ ነው የነበረው። ሚኒሊክም እንደዛው ነው። ቴዎድሮስም ብትል ሁሉም በኢትዮጵያ ውስጥ የመጡ ዛሬ ስህተታቸውንም ጨቋኝነታቸውንም መልካም ስራቸውንም በሙሉ ለአማራ ሊሰጥ ይሞከራል እንጂ በአጠቃላይ እነዚህ ሰዎች አገር የገዙት በአማራነት ነው፣ በኢትዮጵያዊነት ነው። ስለዚህ በኢትዮጵያ ታንስም ትብዛም ችግሩንም እንዳለ ተቀብለውታል። ህዝቡ አምኗቸዋል፣ ተቀብሏቸዋል፣ አብሯቸው ሰርቷል። ለኢትዮጵያዊነቱ ሲሞት ሳይሳሳ ነበር የሞተው። By the way ጣሊያን ጋራ በተደረገው ጦርነቱ የአማራ ጦርነት ብቻ አይደለም፣ ወይም የትግሬ ጦርነት ብቻ አይደለም። ብዙ ኦሮሞዎች ሙተዋል። ብዙዎቹ የወላይታ ሰዎች ሙተዋል። የኢትዮጵያን ታሪክ የሚያውቅ ሰው ወደኋላ ተመልሶ ካየ እነዚህ በሙሉ የሞቱት የአንዱ ዘር ከአንደኛው በልጦ አይደለም። ሁሉም ኢትዮጵያዊ ሆኖ ነው የሞቱት። ዛሬ ግን ያ አይደለም እየተደረገ ያለው። የተረኝነት ስሜት ነው ያለው። ትናንትና ትግሬዎቹ ገዝተው ተጠቅመው እነሱ ከፍ ብለዋል። በራሳቸው አካባቢ industrialize አድርገዋል። የራሳቸውን ሰዎች ውጭ ሀገር አስተምረዋል። ባሉት NGO office ኦች ወይም ደግሞ በ United Nation office ትግሬዎቹ ብቻ ነው ቦታውን የያዙት የሚል ብሂል ነው ዛሬ የተረኝነት ስሜት ይዞ የኦሮሙማ መንግስት ወይም ደግሞ የአብይ መንግስት እየሰራ ያለው። በዚህ አማራ ሞተ፣ ሶማሌ ሞተ፣ ወይም ደግሞ ትግሬ ሞተ፣ ወይም አፋር ሞተ ለሱ ደንታው አይደለም። ስለዚህ ኢትዮጵያን የእርስ በርስ ጦርነት መድረክ ነው የሚያደርጋት። በዚህ ላይ ምንድነው አማራው ማድረግ ያለበት? በመጀመሪያ ደረጃ ራሱን መከላከል መቻል አለበት። ኢትዮጵያን ለማዳን በመጀመሪያ ደረጃ አማራ ራሱን ማዳን መቻል አለበት። አብይ ጎንደር ውስጥ አገባ ወይም ጎጃም ውስጥ አገባ ወይም ደግሞ ሌላ ቦታ አገባ ምንም ለውጥ ሊያመጣ አይችልም። አብይ የሚከተለው የራሱ ideology አለው። ያን ideology ነው የሚከተለው። መንግስቱ ኃይለማርያም ሚስቱ የጎጃም ሰው ነበረች። ስለዚህ መንግስቱ ለጎጃም ህዝብ ያዳላል የሚል እንትን የለም። መንግስቱ ኃይለማርያም የራሱ የሆነ ideology ነበረው እና አብይ ጎንደር ውስጥ አገባ ወይም ሸዋ ውስጥ አገባ ወይም ወለጋ አገባ የአብይን የፖለቲካ እይታ ርዕዮተ ዓለም ሊቀይር የሚችል ምንም ነገር የለም። ለአብይ የመጀመሪያው ስልጣኑ ነው። በሁለተኛ ደረጃ ደግሞ አሁን እያደረገ ያለውን መንገድ ስንመለከት ከሱ ጋር ያሉትን የኦሮሞ elite ኦች ሲያስቡትና ሲያልሙት የኖሩት ከ1961 የፖለቲካ ድርጅታቸው ከተመሰረተ ከOLF በኋላ dream ሲያደርጉት ግን ያልቻሉት እስከ አሁን ድረስ ሞክረው ያልቻሉትን የነሱን ራዕይ የማስፈጸም ስራ ነው እየሰራ ያለው። ለዚህ ደግሞ የእስልምና ሃይማኖት አክራሪዎችን ጎንደር ውስጥ ገብተው የመጨረሻውን ደወል እንዲደውሉና የእርስ በርስ ጦርነቱ እንዲጀመር የማድረግ ስራ ነው እየሰሩ ያሉ። ስለዚህ ጎጃም፣ ጎንደር፣ ሸዋ፣ ወሎ ምናምን ተባብሎ የሚድንበት ምንም አይነት መንገድ የለም። አብይ ጎንደርን ወዶ ጎጃምን የሚጠላበት ወይም ደግሞ ሸዋን ወዶ ወሎን የሚጠላበት ምንም መንገድ የለውም። ሁሉንም የሚያየው ምንድነው? የእሱን ስልጣን እስከተነካ ድረስ፣ እሱ የሚፈልገውን ነገር ማያሟላ እስከሆነ ድረስ ማንም ቢጠፋ ለሱ ደንታው አይደለም።
ዶክተር ሙሉጌታ፣ እንግዲህ ቀደም ሲል የአማራ ሕዝብ አለመዘጋጀቱ ህወሓት ወረራ ሲያደርግ እንግዲህ ጠቅላይ ሚኒስትሩን ጨምሮ የሰጧቸው የነበሩ ሀሰተኛ መረጃዎች አሉ። መሳሪያዎችን ሁሉ ሰብስበናል፣ ከክላሽ በስተቀር የላቸውም ሲባል ነበር። በኋላ የታየው ነገር ተቃራኒ ነው። አሁን ደግሞ ወልቃይትን ጨምሮ አካባቢውን በመከላከያ ሰራዊት በፌዴራል ኃይሎች እንቆጣጠራለን፣ ሌላው ኃይል መቀነስ አለበት በሚል በተለይ የአማራ ልዩ ኃይልን ከየግንባር ጭምር ተሰናብታችኋል በሚል እያሰናበቱ ነው። በራያም በዳንሻ ግንባርም እንዲሁ ወልቃይት አካባቢ እያሰናበቱ ያለበት ሂደት አለ። ደረጃ በደረጃ ምን ሊወስዱ እንደሚችሉ ገና ብዙ ግምት ጥርጣሬ ያለበት ሁኔታ አለና እንደው መንግስትን አምኖ ያንን አካባቢ ሙሉ ለሙሉ ለመከላከያ ሰራዊት ወይም አብይ አህመድ በበላይነት ለሚያስተዳድሩት የመከላከያ ሰራዊት እንደ አገር ሰራዊት እንደ አገር ታማኝ ሰራዊት ቆጥሮ ባለፉት አማራ ክልል ሲደረጉ የነበሩ ጦርነቶች ጥሩ ማሳያ ናቸውና መተው ይቻላል ወይ? እጁን አጣጥፎ በየአካባቢው እንግዲህ ያለው አመራር ሚሊሻውም ወደ ቤቱ እንዲመለስ፣ ሌላውም መሳሪያውን እንዲያወርድና በተለይ ደግሞ አማራ ልዩ ኃይል ስልጠና ማቆም ብቻ ሳይሆን ግንባር ላይ ያሉትን ሁሉ ተሰናብታችኋል የሚል እንቅስቃሴ አለና ይሄ ጉዳይ ወዴት ያመራል? ምናልባት ይሄንን አምኖ የአማራ ህዝብ መጠበቅ አለበት ወይ?
ጥሩ ጥያቄ ነው። ዋናው ጥያቄ በመጀመሪያ ደረጃ ፈረንጆች ምን ይላሉ? አንዴ ብታታለኝ shame on you፣ ሁለቴ ካታለልከኝ ግን shame on me ይላሉ። የአማራ ህዝብ እኮ ከ6 ወር ወይም ከአንድ ዓመት በፊት የአብይ መከላከያ ሰራዊት ምን እንዳደረገው ያውቃል። የአብይ ሰራዊት በመጀመሪያ ደረጃ ቀደም ብለህ እንደተናገርከው ለወያኔ ከከላሽን በስተቀር ሌላ የተውንለት ነገር የለም ብሎ በጀነራል ባጫ ደበሌ አማካኝነት ንግግር ከተደረገ በኋላ ወያኔ ታንክ እየነዳ ነው የመጣው። መትረየስ እየተኮሰ ነው የመጣው። መድፍ እየተኮሰ ነው የመጣው። የአብይ ጦር እስከ ሰሜን ሸዋ ድረስ እየሸሸ የአማራን ህዝብና የአፋርን ህዝብ እኮ ነው ያስበላው። አሁንም ቢሆን የወያኔ ድርጅት TDF ብሎ አሁን የሰየመው በከፍተኛ ደረጃ ጦራቸውን እያሰለጠኑ ነው የሚጠብቁት ክረምቱ እስከሚመጣና ምናልባት በአይሮፕላን ወይም ደግሞ በድሮን እንዳይመቱ ክረምቱን እየጠበቁ ያሉበት እንጂ ጦርነት በቀላሉ ጊዜ የሚያስነሱና ማስነሳት ብቻ ሳይሆን እንዲያሸንፉ ነው እንደሚመጡ ምንም ጥያቄ የለውም። አሁንም ደግሞ sign ኦች አሉ። በኤርትራ በኩልም ሆነ በወልቃይት በኩል ትንኮሳ አለ። ይሄ በሚሆንበት ጊዜ በመንግስት በኩል ግን ምንድነው እየተደረገ ያለው? የነበረውን እንኳ ከማሰልጠንና ከማጠንከር ይልቅ የአማራን ፋኖ ለመምታት የጎንደርን ከተማ ህዝብ ማፋጀት እና በአጠቃላይ በዛ ምክንያት ገብቶ የመከላከያ ሰራዊቱና የአብይ አፋኝ ልዩ Republican Guard የሚሉት አፋኝ ክፍል already ጎንደር ገብቷል። ይህ ክፍል ምንድነው እያደረገ ያለው? አጠቃላይ መከላከል የሚችለውን ፋኖ ማሰር፣ ማሰቃየት፣ ማሳደድ ነው እየሰራ ያለው instead of front ላይ ሂዶ መከላከያን ከማጠናከር ይልቅ። ከዛ በላይ ደግሞ የአማራን ልዩ ኃይልና ሚሊሻ ደግሞ ከ front አውጥቶ ወደ ቦታ ወደ ቤታችሁ ሂዱ ወይም ደግሞ ተሰናብታችኋል እያለ አጠቃላይ ቦታውን ክፍት አድርጎ የተቀመጠ ነው። ይህም ማድረግ አጠቃላይ ምንድነው የሚያሳየው? በ military ደረጃ ሲታይ አጠቃላይ ቦታውን ክፍት አድርጎ መታችሁ ውረሩን ነው። በእርግጥ በሚወረርበት ጊዜ ማን ነው የሚሞተው? ማን ነው የሚገደለው ብሎ እንትን ሲል እንደነ መንግስቱ ኃይለማርያም አይነት ሰዎች ዲክታተሮች ናቸው። ምንም ruthless የሆነ dictator ነበረ። ነገር ግን ምክትል ፕሬዚደንት የነበረው የፍስሐ ደስታ መጽሐፍ ማንበብ ይቻላል። መንግስቱ ትግራይ ውስጥ ሂዶ የትግራይ ህዝብ ተርቦ ባየበት ጊዜ ወጥቶ አለቀሰ ይላል። ለምንድን ነው ያለቀሰው? ምክንያቱም መንግስቱ ኃይለማርያም በስልጣኑ ላይ የማይደራደር ፋሽስት ቢሆንም ገዳይ ቢሆንም ነገር ግን የትግራይ ህዝብ ኢትዮጵያዊ መሆኑን ያውቃል። የትግራይ ህዝብ ኦሮሞ አይደለም፣ እኔ ከኦሮሞ በህብረተሰብ ወይም በቤተሰብ ነው የመጣሁት፣ ስለዚህ ደንታ የለኝም አላለም መንግስቱ ኃይለማርያም። መንግስቱ ኃይለማርያም የትግራይን ህዝብ ኢትዮጵያዊነት ያውቃል። አብይ ግን እንደዛ አይነት ሰው አይደለም። እነ መለስ ዜናዊ እንደዛ አይነት ሰዎች አይደሉም። የሚያስቡት እነሱ ልጆቻችን ሲሉ በመጀመሪያ ከአብራካቸው የወጣ ልጆቻቸው ናቸው። ሚስቶቻችን ሲሉ የራሳቸው ሚስት ብቻ ነው እንጂ በኢትዮጵያ አካባቢ ያሉትን አጠቃላይ represent አያደርግም። ስለ ህብረተሰብ ሲያወራ ደግሞ ምናልባት የመጣበትን ህብረተሰብ ብቻ ነው የሚያስበው። ስለዚህ ወያኔ መጥቶ በሚገልበት ሰዓት ማንን ነው የሚገለው? ማንን ነው የሚያቃጥለው የሚባለው አማራውን ነው። ለአብይ የአማራ መሞት ደንታ ይሰጠዋል? ደንታ አይሰጠውም። ደንታ የሚሰጠው ቢሆንማ ወለጋ ውስጥ የሚገደሉት፣ አርሲ ውስጥ የሚገደሉት፣ ሀረር ውስጥ የሚገደሉት ምንም ነገር ያላደረጉ መሳሪያ እንኳን የሌላቸው አርሰው የሚበሉ አማራዎች ሲገደሉ ወጥቶ አንድ ቀን እንኳ ሂዶ እንኳ በ protect ባያደርጋቸው ስለመሞታቸው እንኳ የሀዘን መግለጫ መስጠት ይችል ነበር። ሌላ አካባቢ ሌላ አገር ውስጥ ሰዎች ሞቱ፣ ሰዎች ታረዙ፣ ሰዎች በጎርፍ ተጠቁ ብሎ የሀዘን መግለጫ የሚሰጠው የአብይ መንግስት የአካባቢ የራሱ ሰዎች ግን ወለጋ ላይ በሚገደሉበት ጊዜ ምንም ደንታ ያልሰጠው ነው።
ስለዚህ ወያኔ የወልቃይትን ህዝብ መጥቶ ጨረሰ፣ another ማይካድራ ሰራ፣ ወይም አድርቃይ ወይም ጎንደርን መጥቶ አቃጠለ፣ ለአብይ ደንታው አይደለም። እንዲያውም ምናልባት እፎይታ ሊሰጠው ይችላል። ስለዚህ በአሁኑ ሰዓት የአማራ ህዝብ ሁለተኛ ስህተት ከሰራ፣ መሳሪያውን ካወረደ፣ front ኡን ለቆ ከሄደ ወያኔ ነገ ወልቃይትን ብቻ ሳይሆን ጎንደርም ውስጥ ገብቶ ሊያቃጥል ሊያጠፋ፣ ከቻለም ደግሞ ባህር ዳር የሚሄድበት ሊያቃጥል የሚችልበት ምንም ምንም ጥያቄ የለም። ሊያደርጉ ይችላሉ። ምክንያቱም ቂም አላቸው። በተለይ የሚያሳዝነው የወልቃይትና የጠገዴ ህዝብ በመንግስት በኩል ሆኖ ተዋግቷቸዋል። ስለዚህ ይህን ህዝብ ማጥፋትና ለአንዴም ለሁለቴም ከዛ አካባቢ እንዳይኖር demography ውን completely annihilate አድርገው ቦታውን እንደሚይዙ ምንም ጥርጣሬ የለውም። ያ ደግሞ የአብይን መንግስት recognize ካደረጉ ድረስ አብይ አንድ ቀን እንቅልፍ ይነሳዋል ብሎ ማሰብ ሞኝነት ነው። ስለዚህ የአማራ ህዝብ ራሱን በራሱ protect ለማድረግ መስራት አለበት። የአማራ አስተዳደር ደግሞ ለዚህ አይነት ብቁ ካልሆነ የአማራ ህዝብ መጀመሪያ ማመጽ ያለበት ባህር ዳር ላይ የተሰየመውን የብአዴን ወይም ደግሞ የአማራ ብልጽግና ተብሎ የተሰየመና በአማራ ስም ስልጣን ይዞ የሚነግደውን የይልቃል መንግስት ማፍረስ ነው። አፍርሶ ከዛ በኋላ ከወያኔ ጋር ጉርቦ ተናንቆ እስከ መጨረሻው መዋደቅ ነው። ያን ካላደረገ ግን ዛሬ እስላምና ክርስቲያን እያለ የሚጋደለው ነገ የጎንደር አማራ እስላምና ክርስቲያን መቃብራቸው አንድ ነው የሚሆነው። ወያኔ ሲመጣ እስላም ብሎ አይለይም ወይም ክርስቲያን ብሎ አይለይም። የሁለቱም መቃብር አንድ ነው የሚሆነው እና ያ ስለሆነ አማራው አሁን ነቅቶ ጊዜው አሁን መሆኑን አውቆ ራሱን አጠናክሮ መንግስት የሚሰጠውን አዋጅ ሳይቀበል ወይም ደግሞ እምነት ሳያሳድር አጠቃላይ ባለው አቅም መዋጋትና መከላከል መቻል አለበት። የአብይ መንግስት እኮ መጨረሻ ላይ እኮ አልሆንለት ብሎ እኮ በአገኘሁ ተሻገር የአማራ አስተዳዳሪ በነበረበት ሰዓት 4 ጊዜ ነው ወይም 5 ጊዜ አዋጅ አሳውጇል እኮ። አሁንም ደግሞ አቅም አጣን ብሎ ሸሽቶ እንደሚሄድ ምንም ጥያቄ የለውም እና ቦታውን ካስያዘ በኋላ መጨረሻ ላይ ህዝብ ያልቃል። ለአብይ ደግሞ 100,000 ሰው መሞቱ፣ ሚሊዮን ህዝብ መሞቱ ለሱ ደንታ የለውም። መንግስት እኮ የሚባል ነገር የለም። ስለዚህ ያ አይነት ስቃይ የአፋር ህዝብ እኮ አሁን እየተሰቃየ ነው ያለው፣ እያለቀ ነው ያለው። የአማራ ህዝብ እኮ አሁንም እያለቀ ነው። አድርቃይ አካባቢ፣ ጠለምት አካባቢ እኮ አሁንም እያለቁ ነው ያሉት። ራያ አካባቢ እኮ አሁንም እኮ ወያኔ እኮ እየጨረሰ ነው ያለው። ለአብይ ግን የአንድ ቀን news ስራ እንኳን ተሰርቶበት አያውቅም። ስለዚህ የአማራ ህዝብ ራሱን በራሱ መከላከል አለበት። መንግስት አለ ብሎ አስቦ ቁጭ ብሎ እንቅልፍ ወስዶት የሚያድር ከሆነ ስህተት።
ዶክተር ሙሉጌታ እንግዲህ ለሀገር የሚያስብ ኃይል ከሆነ እንግዲህ ጠቅላይ ሚኒስትሩ ዳንሻ ተገኝተው የመከላከያ ሰራዊቱ ዝግጁነት አይቻለሁ፣ ባለፉት ወራት ስታደርጉ የነበረው ልምምድ በጣም ጠንካራ ነው የሚል ሰፋ ያለ ዲስኩር እንግዲህ ሁልጊዜ በየተገኙበት መድረክ ራሳቸውን እየለዋወጡ ሰው የሚፈልገውን ነገር በመናገር የተካኑበት ሁኔታ አለ። በሌላ አቅጣጫ ግን ያው ህዝቡ ከእለት ዕለት ደግሞ እያወቀ በአሁኑ ወቅት በተለይ ንግግራቸውን መስማት የሚጠየፍበት ደረጃ የደረሰበት ሁኔታ አለ። የተባበረው ኃይል እንግዲህ መከላከያ ሰራዊቱ ደጀን ህዝብ ላይ ከተባለ በኋላ ያ ሁሉ ውድቀት ደርሶ በራሱ መሳሪያ በራሱ ትጥቅ የተሰለፈው ኃይል የተባበረ ኃይል በሚል ብዙ ውጤት የተገኘበት ሁኔታ አለ። አሁን በዋናነት ቀደም ሲል ጠቅሰውታል እነ ጀነራል አበባው ታደሰ፣ እነ ተመስገን ጥሩነህ፣ የፌዴራል ፖሊስ ከፍተኛ አመራሮች ከመንግስት ጋር የተለጠፉ ተቃዋሚዎች ሳይቀር ባህር ዳር ሰሞኑን ተሰብስበው እየዶለቱ አዳዲስ እስር ቤቶች እንዲከፈቱ፣ የአማራ ፋኖ ላይ እርምጃ እንዲወሰድ፣ የተለያዩ ህብረተሰቡን የማሸማቀቅ ነገር፣ የሀገር ሽማግሌዎችን፣ የተለያዩ ሃይማኖት አባቶችን እየጠሩ እነዚህ ልጆችም መሳሪያ የማይፈቱ ከሆነ መንግስት በድሮን ይደበድባቸዋል፣ መከላከያ ይዘምታል፣ እንደ ትግራይ እንቆጣጠራለን ሁሉን የሚል ማስፈራሪያ ሁሉ አለና በሌላ በኩል ህወሓት መድፍ እየተኮሰ የተለያዩ ትንኮሳዎች እያደረገ ለጦርነት በከፍተኛ ደረጃ እየተዘጋጀ ባለበት ሂደት ውስጥ እዚህ ጋር ደግሞ ያን የተባበረ ኃይል አገር ሲከላከል የነበረን ኃይል ራሱ መከላከያ ሰራዊት አጣብቂኝ ውስጥ የገባበትን ያንን ሁሉ ከነበረበት አጣብቂኝ አስለቅቆ ነፃ ያወጣን ኃይል ጦርነት መክፈት ምን የሚሉት ሁኔታ ነውና ይሄ የተባበረው ኃይል እንዳይኖር የተፈለገበት ዋነኛ ምክንያትስ ምንድን ነው?
እንግዲህ በአጠቃላይ ቅድም ተነጋግረነዋል። ይህ የተባበረ ኃይል በተለይም የአማራ ፋኖ ሚሊሻ ልዩ ኃይል እንዳይኖር የሚፈለግበት ምክንያት አብይ ወልቃይትን ለመስጠት እንቅፋት ይሆነኛል ብሎ ያሰበው እና በተለይም ደግሞ ከወያኔ ጋር የመጨረሻውን ስምምነት ለማድረግ እንቅፋት ይሆነኛል ብሎ ያሰበው ይህን ክፍል ነው። ይህ ክፍል ስለዚህ መመታት አለበት። እንዴ ይሄ እኮ የሚገርመው ነገር እኮ ሀብታሙ፣ በመጀመሪያ ደረጃ የአማራ ፋኖ እኮ ፋኖ መሆን እኮ ፈልጎ አይደለም። አብዛኛዎቹ እኮ አራሾች ናቸው። አብዛኛዎቹ እኮ ተማሪዎች ናቸው። አብዛኛዎቹ እኮ ዩኒቨርሲቲ ውስጥ ሲያስተምሩ የነበሩ ልጆች ናቸው። እነዚህ ሰዎች እኮ ፋኖ መሆን አይፈልጉም። ጠመንጃ ይዞ መንቀሳቀስ አይፈልጉም። አብይ እኮ መንግስት ቢሆንና የህዝብን ደህንነት ቢጠብቅ፣ ወያኔን ቢያጠፋ፣ ወይም ደግሞ ኦነግ ሸኔ ተብሎ የዳቦ ስም የተሰጠውን ማን እንደፈጠረው የማይታወቅ ነገር ግን OLF ለ30 እና ለ40 ዓመት አንድ ቦታ ላይ ተንቀሳቅሶ የማያውቅ ጦር አሁን all of a sudden ልክ እንደ ትልቅ ኃይል ሆኖ የወጣ መንግስትን ያስጨነቀ የሚመስል ክፍል እነዚህን ሁለት ክፍሎች ቢያጠፋና ኢትዮጵያ ውስጥ ሰላም ቢያመጣ እኮ ማንም ሰው ፋኖ መሆን አይፈልግም። ማንም ሰው መሸፈት አይፈልግም። ሁሉም ሰው ሰርቶ መኖር ነው የሚፈልገው። ይህ ፋኖ ሆኖ የወጣው እኮ ትናንትና እህቱ rape የተደረገችበት፣ እናቱ የተገደለችበት፣ ወንድሙ የታረደበት፣ አባቱ ያፈረበት ሰዎች እኮ ናቸው። እነዚህ ሰዎች እኮ ናቸው በቃን ብለው የተነሱት። እነዚህን ሰዎች እኮ ነው መጀመሪያ አብይ የሚያሳድድ ያለው። ሰላማዊ ሰዎችን ፋኖ የት ቦታ ላይ ነው ህዝብን ያሰቃየው ወይንም የገደለው? ማንን ነው rape ያደረገው? የትኛው አካባቢ ሂዶ ነው የወረረው? ኦነግ ሸኔ አይደል እንደሚወረው? ወያኔ አይደል እንደሚወረው? ለምንድን ነው ወራሪዎችን ክፍሎች መጀመሪያ የአብይ መንግስት እውነተኛ መንግስት ከሆነና ለኢትዮጵያ አሳቢ ከሆነ፣ ለህዝብ አሳቢ ከሆነ፣ የኢትዮጵያን ሰላም የሚፈልግ ከሆነ በመጀመሪያ እነዚህን ክፍሎች ለምን አያጠፋም? ለምንድን ነው በአማራ ፋኖ ላይ የተነሳው? የአማራን ፋኖ ለማጥፋት የፈለገበት ዋናው ምክንያት ወያኔ አሸንፎ ወልቃይትን እንዲይዝ እና የአማራን ህዝብ አሁንም እንደገና አንገት ማስደፋት ስለሚፈልግ ነው። ይህ ነው ዋናው ዓላማው። የ temporary ወይም ደግሞ ጊዜያዊ ስራው ይሄ ነው። በ long term ግን፣ በረጅም እቅዱ ግን የአማራ ህዝብ ለአንዴም ለሁሌም እንዲነሳ አይፈለግም። ምክንያቱም በእነ አብይ ግምት ሌሎቹም በአሁኑ ሰዓት የኦሮሞ ብልጽግና አመራር ክፍል የሚታየው አማራው እንዲፎካከረን አንፈልግም። እንትና እኮ ብሎታል ሌንጮ ባቲ፣ አማራ 3000 ዓመት ገዝቷል፣ እኛ ደግሞ 3000 ዓመት የምንገዛባት ኦሮሞን የመሰለች ኢትዮጵያን እንመሰርታለን እኮ ብሏል። ስለዚህ ለዛ ሊገዳደረን ይችላል ብለው የሚፈሩት አማራውን ነው። ምክንያቱም በቁጥርም ደረጃ ፈርጠም ያለ ከነሱ የማያንስ እንዲያውም የሚበልጥ በቆጠራ ደረጃ ወያኔ ስራዬ ብሎ አማራው እንዲያንስ ስላደረገው እንጂ ስለሚበልጥ ስለሚያውቁት የሚሰሩት ስራ ሁሉ unfair ስለሆነ ስለሚያውቁት ይህ የአማራ ህዝብ ለአንዴም ለሁሌም አንገቱን ደፍቶ እንዲኖር፣ ሁለተኛ ዜጋ እንዲሆን፣ ቢያስፈልግ ደግሞ እንዲጠፋና እንዲመናመን ማድረግ ነው የነ አብይ ስራ። ይሄ long term ስራው ነው። Short term ግን ከወያኔ ጋር መደራደሪያ ወልቃይትን ለመስጠት አንድም ሰው እንዳያምጽ፣ አንድም ሰው እንዳይነሳ ጎንደርን center ያደረገ የማበጣበጥ፣ እርስ በርስ የማጋደል፣ ህዝቡን ሰላም መንሳት፣ ሰርቶ እንዳይበላ ማድረግ፣ እንዲፈልስ ማድረግ፣ እንዲሰቃይና እንዲሰቀቅ ማድረግ ይህ ነው ትልቁ ስራ። ስለዚህ የነ አብይ ስራ ይሄ ነው። ይህ ደግሞ ለምንድን ነው በፋኖ ላይ ለተነሳ ላልከው ጥያቄ መልሱ ይሄ ነው። ስለዚህ ምንድነው ማድረግ የአማራ ህዝብ ያለበት? በመጀመሪያ ደረጃ የአብይን መንግስት recognize ማድረግ የለበትም። የአብይ መንግስት ከእንግዲህ በኋላ በኢትዮጵያ ውስጥ ሰላም ያመጣል ብሎ ማመን የለበትም። በሁለተኛ ደረጃ የአብይን ጉዳይ አስፈጻሚዎች ባህር ዳር ላይ ያሉትን ወይም ደግሞ በፌዴራል መንግስት ያሉትን የተሰየሙትን by the way including ይሄ አብን የሚባል የአማራን ህዝብ represent እናደርጋለን ብለው ምክር ቤት የገቡት፣ አሁን ደግሞ ጎንደር ውስጥ በተለይ የቱሪዝም ኃላፊ የነበረው የጎንደር ልጅ በአጠቃላይ በአሁኑ ሰዓት የጎንደር ልዩ ኮማንድ ኃላፊ ሆኖ ህዝብ እንትን የሚያደርገው የአብ የህዝብ ግንኙነት ወይም ምናምን ኃላፊ የነበረ ልጅ ነው። እና እነዚህ ሁሉ እያደረጉ ያሉት ምንድነው? አጠቃላይ አማራውን ህዝብ እንትን ማስደፋት ነው። እና አብይ እያደረገ ያለው ደግሞ በቀላሉ አማራውን ከአማራው ጋር ማፋጀት እና ያን በማድረግ አንገቱ እንዲደፋ ማድረግ ነው። እና የነ አብይ ስራ ለምንድን ነው ይሄን የሚያደርጉት? ለምንድን ነው ሰላማዊ የሆነው ምንም ነገር ያላደረገውን ፋኖ ለምንድን ነው የሚያሰቃዩት የሚባለው የ long term እና የ short term plan ቅድም እንደነገርኩ በመጀመሪያ ወልቃይትን መስጠት ነው። In the long term ግን አማራው ለአንዴም ለሁሌም እንዲወድቅና እንዳይነሳ ማድረግ ነው። ያ ደግሞ sign ኦቹ አሉ እኮ በዩኒቨርሲቲ ደረጃ ተማሪዎች እንዳይገቡ የማድረግ፣ ምንም ስራ ቦዘኔ የሆኑ እንዲኖሩ ማድረግ፣ በአካባቢ ጎንደር እኮ አካባቢ ውስጥ እኮ አንድም እኮ የ factory የሚባል ነገር የለም። ግን ጦርነት የማስነሳት ጉዳይ ሲሆን ግን መጀመሪያ የሚሄደው ጎንደር ላይ ነው። ስለዚህ አማራውን እንደዛ ማሰቃየት ነው ዋናው ስራ። እና የነ አብይ ፋኖን የማጥቃት ስራ በነ ተመስገን ጥሩነህ እና በነ አበባው አማካኝነት የሚደረገው ስራ ዋናው ተልእኮ ይሄ ነው።
ዶክተር ሙሉጌታ፣ እንግዲህ ዓለም አቀፉ ማህበረሰብ በተለይ የህወሓትን ፍላጎት ለማሳካት ከመንግስት ጋር በተደጋጋሚ ጫና ነበረ። ያ ጫና ደግሞ አሁን ከመንግስት ጋር ወደ መለሳለስ፣ ዓለም ባንክም ሌሎችም የአሜሪካ መንግስት ከጀርባ የሚቆጣጠራቸው ተቋማት ደግሞ ለመንግስት ፍላጎት ቀደም ሲል የከለከሏቸውን ድጋፎች ሁሉ የመልቀቅ ጉዳዮች አሉ። በአውሮፓ ህብረትም በኩል እንዲህ አይነት ለውጦች አሉና በአጠቃላይ ምስራቅ አፍሪካ ውስጥ ይህንን አካባቢ ትርምስ የሚፈጥር መንግስት በሌላ በኩል ከህወሓት ጋር በጓዳ በሚደረግ ድርድር ሰላም ይመጣል ወይ? የአማራን ህዝብ በተደጋጋሚ ይሄ ሁሉ ጭፍጨፋ፣ ይሄ ሁሉ የዘር ማጥፋት ወንጀል እየተፈጸመ አይተው እንዳላየ በመሆን በጋራ እዛ አካባቢ ላይ ሁለቱ ኃይሎች ተጠናክረው ወጥተው የአብይ አስተዳደርና የወያኔም በዚህ በኩል ተጠናክሮ ፍላጎታችንን ያሳካል የሚልና በመሀል ላይ ያለውን ደግሞ ደፍጥጠው እንዲራመዱ የመፍቀድ ነገር አይተው እንዳላየ የመሆን እንቅስቃሴ አለና በአንድ በኩል ይሄ ያዋጣል የሚለው ነው። በሌላ በኩል ደግሞ ምናልባት ጠቅላይ ሚኒስትሩና ጓዶቻቸው የደህንነት ኮሚሽነሩም ጨምሮ የተለያዩ አሁን ሰሞኑን የሚደረጉ ሴራዎች ሄደው ሄደው እነሱንስ ሰላም ይሰጧቸዋል ወይ? እዛን ሀገር ሰላምና መረጋጋት ያመጣል እንዲህ አይነቱ እርምጃ?
እንግዲህ በመጀመሪያ ደረጃ አሜሪካኖቹም ሆነ የምዕራባውያን ሀገሮች ወይም ደግሞ ሌሎችም ቢሆን የራሳቸውን interest ነው የሚያስጠብቁት። የኢትዮጵያ ሕዝብ አለቀ፣ የኢትዮጵያ ሕዝብ ተራበ፣ የኢትዮጵያ ሕዝብ ደኸየ ለእነሱ ጉዳያቸው አይደለም። እነሱ የሚፈልጉት ነገር ምንድነው? የተደራጀው ክፍል ማን ነው? የተደራጀው ክፍል ወያኔ ከሆነ፣ የተደራጀው ክፍል የአብይ ኦሮሞ ብልጽግና ፓርቲ ከሆነ ኢትዮጵያን stabilize አድርጎ ያን 110 ሚሊዮን ህዝብ አስርቦም ሆነ ገሎም አሰቃይቶም ሆነ ሰላም relative የሆነ ሰላም ፈጥሮ የሚኖር ከሆነ ያን ክፍል ነው የሚደግፉት። አሜሪካኖቹ ሆነ Western countries by the way ለጥቁር ህዝብ ይሄን ያክል አክብሮት የላቸውም። ሰላም relative የሆነ ሰላም የሚፈጥር የአብይ መንግስትም ሆነ የመለሰ መንግስትም ካለ ከዛ የበለጠ የሚፈልጉት ነገር የለም። ይሄ የአፍሪካ መንግስት እኮ የምትላቸው ከውጭ ከ Western countries በዳረጎት የሚኖሩና ወይም በብድር የሚኖሩ ከ60 እስከ 70% የባጀታቸው እኮ ከውጭ የሚመጣላቸው ይሄ ሳተላይት የሆኑ state ኦች ናቸው። ስለዚህ ኢትዮጵያ ውስጥ ምን አይነት መንግስት ነው የተፈጠረው? ዲሞክራሲ ያመጣል ወይ? እውነተኛ ሰላም ያመጣል ወይ? Prosperity ያመጣል ወይ ብሎ አይደለም western ኦቹ። Western ኦቹ የሚፈልጉት ምንድነው? Headache የማያመጣ relative የሆነ ሰላም ሊያመጣ የሚችል የተደራጀ ክፍል ማን ነው ነው። በአሁኑ ሰዓት ወያኔ ባለፉት 40 ዓመታትና 30 ዓመታት እኔ የተደራጀው ክፍል ነኝ፣ እኔ የተለየው ነኝ፣ እኔ ማንንም መደፍጠጥ እችላለሁ፣ ስለዚህ እኔን መስማት አለባችሁ፣ እኔ ከሌለው እዛ East Africa አካባቢ ሰላም አይኖርም፣ መበጣበጥ ይኖራል ብሎ አሳምኗል። በሌላ በኩል እስከ ሰሜን ሸዋ ድረስ ደግሞ አሸንፎ እንደሚሄድ prove አድርጓል። እንግዲህ በሁለተኛ ደረጃ ያለው ደግሞ ተዋናይ ማን ነው? የአብይ መንግስት ነው። የአብይ መንግስት ደግሞ በአንጻር ስትመለከተው የተደራጀና መንግስት የያዘ ክፍል ነው። ምን ያክል ኢትዮጵያን ተቆጣጥሮ በሰላም እያስተዳደረ ነው የሚባለው ነገር ጥያቄ ውስጥ የሚገባ ነው። በአሁኑ ሰዓት ያልተደራጀና እንዲሁ አንዴ ኢትዮጵያ የሚል፣ አንዴ አማራ የሚል፣ አንዴ ጎንደሬ ነኝ የሚል፣ አንዴ ሸዋ ነኝ የሚል፣ አንዴ ጊዜ ምናምን የሚል ያልተደራጀ ክፍል ቢኖር አማራው ነው። አማራው እስካልተደራጀ ድረስ የ Western countries ለምንድን ነው የሚሰሙት? ምንድን አይነት ችግር ፈጥሮ ነው? ምን አይነት የሚሰማ ነገር ሰርቶ ነው የሚሰማው? ራሱን አላደራጀም። ሲፈልጉ መሪውን ዶክተር አምባቸውን አይነት ሰው ይገላሉ፣ ሲፈልጉ ደግሞ ሌላ ሰው ያመጣሉ። ባለፉት 4 ዓመታት ውስጥ እኮ ከተገደለው ከዶክተር አምባቸው ጋር ወደ 5 መሪዎች ተቀይሮለታል የአማራ አስተዳደር። ሌላው ግን ማንም አልተቀየረም። ሽመልስ አብዲሳ እንደፈለገ ሲዘልና እንደፈለገ ሲሳደብ ከኦሮሚያ ብለው ከሰየሙት ክልል ውስጥ አንድ ቀን ያነሳው አንድ ቀን የተናገረው ሰው የለም። ሌሎቹም ክልሎች እንደዚሁ ናቸው። ስለዚህ እስካልተደራጀህ ድረስ፣ መጎርበጥ እስካልቻልክ ድረስ፣ አንድ ነገር ሰርተህ እስካልታየህ ድረስ ማንም እንኳን የ Western countries ይቅርና በአፍሪካ ደረጃ ያሉ ሀገሮች እንኳን ሊያምኑህ ሊያከብሩህ አይችሉም። እንኳን በአፍሪካ ያሉ ሀገሮች አይደሉም፣ ኢትዮጵያ ውስጥ ያሉት ሌሎች ብሔረሰቦች ሶማሌ ሆነ አፋሩ ሆነ ቤኒሻንጉሉ ሆነ ማንም ሊያከብርህ አይችልም። ስለዚህ አማራው እየተገደለ ጓደኛው እየተገደለ it's okay ጓደኛዬን የሞቱን ያልሞትኩም ብሎ ቁጭ ብሎ እያየ ያለ ነው። ወያኔ እስከ ሰሜን ሸዋ ገብቶ አጠቃላይ ንብረቱን ህይወቱን አውድሞ ሂዶ ምንም ነገር ያላደረገ ክፍል ነው። እንዲያውም በሚያስገርምና በሚያሳፍር ሁኔታ ፖለቲካ እናውቃለን የሚሉ የአማራ አክቲቪስት ነን የሚሉት እንደ አብ አይነቶች ወይም ደግሞ በግል ደረጃ ያሉ ሰዎች ስማቸውን መጥራት አልፈልግም፣ የአብይ ጉዳይ አስፈጻሚዎች ናቸው። ሌላው የአማራ ህዝብ የመረጣቸው በምክር ቤት ይሁን አስተዳደር ውስጥ ያሉት አጠቃላይ አብይ jump ሲላቸው ሃይ ሃይ የሚሉ ምንም ስራ የማይሰሩ አማራውን የሚያሳፍሩ አማራውን የሚገሉ አማራውን የሚያሰቃዩ ናቸው። ጣሂር ቅድም እንትን ያልኩት ልጅ አሁን ባህር ዳር ላይ የአማራ ክፍል የቱሪዝም ክፍል ኃላፊ ጣህር አህመድ ነው፣ ጣህር እንትን የሚል የኮማንድ ፖስት እንትን ኃላፊ ሆኖ ጎንደር ውስጥ አማራውንና አጠቃላይ አማራውን እንትን የሚያደርግ ክርስቲያንና እስላም እያለ የሚያስር፣ not only ክርስቲያኖችን ብቻ አይደለም የሚያስረው፣ ግን እስላሙ ነው። አይ በዚህ ባለው አሁን ባለው የአክራሪ ሁኔታ ላይ አንገባም፣ participate አናደርግም የሚሉ እስላሞችን ሁሉ እያሰረ የሚያሰቃየው ትናንትና የአብይን መንግስት የወያኔን መንግስት እታገላለሁ ሲል የነበረ ወጣት ልጅ ነው። ይሄ ራሱ አማራ ነው። ነገ ወያኔ ሲመጣ እሱንም ሆነ ክርስቲያኑን አማራ አይተውም፣ ሁሉንም ነው የሚገላቸው። ስለዚህ አማራው አልተደራጀም። እስካልተደራጀ ድረስ western ሀገሮች ይቅርና እዛ ውስጥ ያለው ኢትዮጵያ ውስጥ ያለው ብሔረሰብ እንኳ አያከብረውም። ለምንድን ነው የሚያከብረው? ለዚህ እኮ ነው ሁሉም እየተነሳ እንደ በዓል በግ የሚያርደው። ስለዚህ በመጀመሪያ ደረጃ አማራው ራሱን ማጠናከር አለበት። ኢትዮጵያ ውስጥ መንግስት የለም። በብሔር የ civil war ነገር ሊያስነሳ የሚችል የአብይ መንግስት ነው ያለው። Weak የሆነ መከላከያ ሰራዊት ነው ያለው። መከላከያ ሰራዊቱ እጁን የሚያነሳው ሰው የሚገለው ሰላማዊ ሰው ነው፣ ወይም ደግሞ አገር እናድናለን ያለውን እንደ ፋኖ አይነት ክፍል ነው። የተለያየ ስም በመስጠት coordinated በሆነ ምንም ነገር የማያውቁ ውስጡን ገብተው ያላዩ በሌላ አካባቢ ከጎንደር ውጭ የሆኑ እስላሞችን ሁሉ በማስነሳት ጎንደርን ጥላሸት የሚቀባው in the long term አማራው አጠቃላይ አንገቱን እንዲደፋና እንዳይነሳ ማድረግ ነው። ይህን ደግሞ አማራው አውቆ ራሱን ማደራጀት ራሱን እንትን ማድረግ መቻል አለበት። Strong ማድረግ አለበት። እነ ጀዋር እኮ እንደፈለጉ የሚፈነጩበት እኮ because ስላልተደራጀ ነው። እንደፈለገ የሚሰድቡት፣ እንደፈለገ የሚነሱበት። ስለዚህ ራሱን እስካላደራጀ ድረስ western ሀገሮችም ሊሰሙት አይችሉም፣ አፍሪካኖችም ሊሰሙት አይችሉም፣ ሌሎችም ኢትዮጵያ ውስጥ ያሉ ብሔረሰቦችም ሊተባበሩት አይችሉም። ስለዚህ የአብይን መንግስት መስማት ብቻ ሳይሆን የአብይን መንግስት መታገል አለበት። ያን ደግሞ በደንብ በቆራጥነት ሊሰራና በደንብ ፍትህ ሊያገኝ የሚችለው በመጀመሪያ ደረጃ ባህር ዳር ላይ የተሰየመውን የእሱን ቋንቋ የሚናገር አማራ ነኝ ብሎ ግን የአማራ ህዝብ ጠላት የሆነውን የአማራ ብልጽግና አመራር ማስወገድ ሲችል ብቻ ነው። ያን አስወግዶ ለሱ የሚጠቅሙት ለሱ ሊሰሩ የሚችሉት ልጆቹን መሾምና በዛ ሁኔታ ላይ federal government ኡ ለሁሉም በእኩልነት የሚሰራባት ኢትዮጵያ እስከተፈጠረች ድረስ አብሮ ሊሰራበት የሚችል ነው። ስለዚህ በአሁኑ ሰዓት የአማራ ህዝብ ራሱን እስካላደራጀ ድረስ፣ ራሱን ማስከበር እስካልቻለ ድረስ እነ አብይ ያርዱታል፣ እነ ሽመልስ ያዋርዱታል፣ እነ ደብረ ጽዮን ደግሞ ነገ ተአምር ይሰራሉ። ማይካድራ ላይ የገደሉን ሁኔታ በዘገነነ ሁኔታ ነው ስንል ከዛ በባሰ መንገድ ነገ ወልቃይት፣ ጠለምት፣ ራያ፣ ጠገዴ ላይ ምንም የማያደርጉበት ምክንያት ሊኖር አይችልም።
ዶክተር ሙሉጌታ፣ እንግዲህ ቀደም ሲል በተለይ ወልዲያ አካባቢ የደቡብ እዝ የሚባለው በሀገር አማን ፋኖ ላይ ዙ 23 ከመተኮስ የደረሱበት ግጭት የፈጠሩበት መከላከያ ሆን ተብሎ ከፋኖ ጋር ግጭት እንዲፈጠር ተደርጎ በአካባቢው ሙስሊም ክርስቲያን ሳይል ህዝቡ ዞር በሉ ልጆቻችሁን አትንኩ የሚል እንቅስቃሴ አድርጎ ነገሩን ለጊዜው በሽምግልና እንዲፈታ የተደረገበትና መሳሪያ ፍቱ የምትሉትን ከፈለጋችሁ ለቃችሁ ውጡ እስከ ማለት የደረሰበት አለ ህዝቡና ሰራዊት ውስጥም እንዲህ አይነት ትላንት አብረዋቸው የወደቁ እነሱን አብሯቸው የሞተ ኃይልን ነው ዛሬ ዘመቻ እንዲደረግበት እየተደረገ ያለውና በተለይ የአማራ ህዝብ በየቦታው ያለው በውጭም በሀገር ውስጥም ያለው ምን ሊያደርግ ይገባል? እንደ መፍትሄ ሀሳብ አሁን ጦርነት ነው እየተከፈተ ያለው። ይህንን ጦርነት እንዴት መመከትና ቢያንስ ህልውናን ማስቀጠል ይቻላል?
ጥሩ ጥያቄ ነው። በመጀመሪያ ደረጃ የአማራ ህዝብ ማሰብ ያለበት ለምንድን ነው ወያኔ ወልቃይትን የሚፈልገው? ለምንድን ነው ሁመራን የሚፈልገው? ለምንድን ነው ያን አካባቢ ቢፈልጉ መቀሌን ይውሰዱ ሁመራን ከምናጣ ወልቃይትን ከምናጣ የሚለው? ይሄን ነገር በደንብ አድርጎ የአማራ ህዝብ ማወቅ አለበት። ሁመራ የወልቃይት አካባቢ አንደኛ በስትራቴጂ ደረጃ ሲመለከት ከሱዳን ጋር ሊያዋስን የሚችል ኮሪደር የሚከፍት ቦታ ነው። ስለዚህ ወደ ውጭ እንኳን ለመውጣት ብትፈልግ በቀላሉ ልትወጣበት የምትችለው አካባቢ ነው። በሁለተኛ ደረጃ በኢኮኖሚ ስንመለከት ኢትዮጵያ ውስጥ ካሉ በጣም fertile ተብለው ከሚቆጠሩ ቦታዎች በተለይ ሰሊጥ፣ ጥጥ በማምረት በኩልና አገሪቱን በኢኮኖሚ በማሳደግ በተለይ በኃይለ ሥላሴ ጊዜ ካፒታሊዝምን develop ያደርጋል ተብሎ ታስቦ የነበረው ሁመራ ውስጥ የነበረው እርሻ ነበረ። Privatization የነበረው እርሻ በከፍተኛ ደረጃ አድጎ አገሪቱን ሊያበለጽግ ይችላል የሚል አንዱ ከእርሻ ቦታዎች ከተለያዩ ቦታዎች አንዱና ትልቁ ተብሎ የሚገመተው ነው። ወያኔ ከዚህ አካባቢ እስከ ከ1 እስከ 2 ቢሊዮን ዳለርስ በአመት የሚያገኝበት ነው። አሁን በቅርብ ጊዜ ውስጥ rumor ኡን የምንሰማው እዛ ውስጥ ወያኔ ጥሎት የሄደውን ሰሊጥ አብዛኛው የአማራና የሌሎቹም የ federal government ባለስልጣኖች ተከፋፍለው ሽጦ በልተውታል። ስለዚህ ይህ አካባቢ ነገ not only ጎንደር ውስጥ ያለ ወይም ወልቃይት ውስጥ ያለ አማራ ብቻ አይደለም። ሸዋ ውስጥ ያለ አማራ፣ ጎጃም ውስጥ ያለ አማራ አርሶ ሊበላበት፣ ኢትዮጵያ ወዴት እንደምትሄድ አናቅም። አሁን በአብይ መንግስት ውስጥ ምን ልትሆን እንደምትችል አይታወቅም። ስለዚህ ይህ የአማራ ርስት ነው እና እዛ ቦታ ሄዶ አርሶ ሊበላበት የሚችልበት ሁኔታ ነው። ኢትዮጵያ ደግሞ ከዘር ወጥታ ሰው በዜግነቱ ብቻ የሚከበርባት፣ በዜግነቱ ስራ የሚያገኝባት፣ በዜግነቱ ተዘዋውሮ የሚኖርባት ኢትዮጵያ ወይም በቋንቋ ወይም ደግሞ በመጣበት ጎሳ የማይቆጠርባት ኢትዮጵያ ከተፈጠረች well and good፣ ያኔ ሁሉም የሚኖርበት አካባቢ ይሆናል። ወያኔዎቹ ግን ይህን ቀድመው አውቀው ነው የራሳቸውን ያልሆነ መሬት ከተከዜን ተሻግረው መጥተው ይህን ቦታ የወሰዱት። ስለዚህ አማራው ይህን ቦታ ሲፈልገው የኢኮኖሚ ጥያቄ መሆኑን ማወቅ አለበት። ነገ ከድህነት ሊያወጣው፣ ልጆችን ሊያስተምርበትና በሱዳንም ደግሞ ኮሪደር ኑሮት ከሌላው ዓለም ጋር ሊገናኝበት የሚችልበት ሁኔታ መሆኑን ማወቅ አለበት። ስለዚህ ይህ ጥያቄ የወልቃይት ህዝብ ጥያቄ ብቻ አይደለም። ይህ ጥያቄ የአጠቃላይ የአማራው ህዝብ ጥያቄ ነው እና አብይ የኢትዮጵያ ጥያቄ ካላደረጉት፣ ኢትዮጵያዊነትን ማፍረስ እንትን ካደረጉ አማራው የራሱ ጥያቄ አድርጎ እንዲይዘው ያስፈልጋል። ያን ማድረግ ካልቻለ ግን የአማራ ህዝብ አጠቃላይ ሲከፍል ነው የሚኖረው። በድህነት አረንቋ ነው ያለው። ወደ 50 ዓመትና 100 ዓመት መልሰውታል። በተለይ ከወያኔ ወረራ በኋላ አሁን እንደገና ደግሞ ከዛ በላይ የሚሄድበት ሁኔታ ነው ያለው። ስለዚህ የአማራ ህዝብ አማራነቱን ቀና ብሎ ማሰብና መስራት ይገባዋል። ያን እስካላደረገ ድረስ የመጣ ሁሉ የሚረግጠው፣ የመጣ ሁሉ የሚፈነጭበት ነው የሚሆነው።
ዶክተር ሙሉጌታ፣ በህብር ሬዲዮ አድማጮች ስም ለነበረን ቆይታ ከልብ አመሰግናለሁ። ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንደምንወያይ ተስፋ አድርጋለሁ። እግዜር ይስጥልኝ። መልካም ጊዜ ይሁንልዎ።
እኔም አመሰግናለሁ ሀብታሙ ስለነበረን ጊዜ።
ከልብ አመሰግናለሁ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች፣ ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።